እልልታ ለእግዚአብሔር ክብር ሰጥተን እንቀመጣለን። ኢየሱስ ለዘላለም ይባረክ። ሃሌሉያ ሃሌሉያ። ምን አይነት መንፈስ ነው በመካከላችን ያለው? ክብር ለናዝሬቱ ለኢየሱስ ይሁንለት። በቀጥታ ወደ እግዚአብሔር ሀሳብ እንሄዳለን። ከኋላ እየገቡ ያሉ አዳዲስ ሰዎች ስላሉ ኋላ አካባቢ ትንሽ ግርግር፣ ፈጥናችሁ ወደዚህ ኑና በአንድነት አብረን እግዚአብሔርን ቃል እናነባለን። ኢየሱስ ይባረክ። መዝሙር በቅንፍ 126 ላይ ያለውን ክፍል ይሆናል። በጌታ በኢየሱስ ክርስቶስ ስም እናነበዋለን። ክፍሉ በጸሎት በአምልኮ ስለቆየን ጊዜያችንን እንጠቀማለን። ከኔ ጋራ ይህንን ቃል ታነቡታላችሁ። ሰባት ቁጥሮች አሉት። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆነን፣ በዚያም ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን። አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። በለቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዶአቸውን ተሸክመው ደስ እያላቸው ይወጣሉ። ሃሌሉያ። መዝሙር 120 እስከ 130 ያሉትን 10 ምዕራፎች ስትመለከቷቸው ከላይ አንድ ርዕስ አላቸው። የማዕረግ መዝሙር የሚል ርዕስ አላቸው። እነኚህ 10ሩ ምዕራፎች እስራኤላውያን ወደ እግዚአብሔር መቅደስ በሚሄዱበት ጊዜ፣ የምስጋናን መስዋዕት በሚያቀርቡበት ጊዜ የሚዘምሯቸው መዝሙሮች ናቸው። 10ሩንም ምዕራፎች ሄዳችሁ ስትመለከቱ የእግዚአብሔርን ትልቅነት፣ የእግዚአብሔርን አባትነት፣ የእግዚአብሔርን ረዳትነት፣ የእግዚአብሔርን ጠባቂነት፣ የእግዚአብሔርን ነፃ አውጭነቱን የሚናገሩ ምዕራፎች ናቸው 10ሩ ምዕራፎች። ስለዚህ እስራኤላውያን ነው የዘመሯቸው። እነኝን መዝሙሮች ደግሞ የሚዘምሯቸው ወደ እግዚአብሔር መቅደስ በሰንበት በሚሄዱበት ጊዜ የሚዘመሩ መዝሙሮች እንደሆኑ 10ሩ ምዕራፎች ይታወቃሉ። በተለይ የመዝሙር 126 አሁን የማካፍላችሁ ሐሳብ የተጻፈበት ጊዜ መቼ ነው ብለን ወይንም የክፍሉን ሐሳብ ከተመለከትን እግዚአብሔር አምላክ የጽዮንን ምርኮ በመለሰ ጊዜ ምን ማለት ነው? እግዚአብሔር አምላክ የተወሰደባቸውን ነገር ወደ እነሱ በመለሰ ጊዜ መልሰህልናል፣ አድርገህልናል፣ ከጠላቶቻችን እጅ ነጥቀህ ለእኛ ሰጥተናል ብለው እግዚአብሔርን ያመሰገኑበት ምዕራፍ ነው። የጽዮንን ምርኮ በተመለሰ ጊዜ በተለይም ይሄ መዝሙር የተዘመረው ከ70ው ዓመት የባቢሎን ምርኮ በኋላ የተዘመረ የምስጋና መዝሙር ነው። መዝሙሩ በተለይ ሁለተኛ ነገሥት ምዕራፍ 12 ጀምሮ ያለውን ታሪክ ስትመለከቱ ከሰለሞን ዘመነ መንግስት በኋላ አንድ የነበረችው የእስራኤል ሕዝብ ለሁለት ተከፍሎ ነበረ። ሁለቱ ነገዶች የቢንያምና የይሁዳ ነገዶች የሰለሞን መቅደስ ያለበትን ኢየሩሳሌምን ከተማ ዋና ከተማቸው አድርገው የንጉሥ ሰለሞን ልጅ ሮብዓም ነገሰባቸው። የሰሜኑን ደግሞ 10ሩ ነገዶች ወደ ሰሜን ሄደው የሰማርያን ከተማ ዋና ከተማቸው አድርገው ኢዮርብዓም የሚባል ንጉሥ ነገሰባቸው። በሰሜኑ የነበሩት ፈጥነው ከእግዚአብሔር ሐሳብ ወጡ። መለያየት ነበረ። እንደውም በመካከላቸው ጦርነት ነበረ። ለምሳሌ ባለፈው ሳምንት የተካፈልነው የሰማርያ ሴት ዮሐንስ ወንጌል ምዕራፍ 4 ላይ አንተ አይሁዳዊ ሆነህ እኔን የሰማርያን ሴት እንዴት ታናግራለህ ብላ ያለችው በመካከላቸው መለያየት ነበረ። የሰሜኑ ሕዝብ ፈጥኖ ከእግዚአብሔር ሐሳብ ወጣ፣ ከአሕዛብ ሕዝብ ጋር ተዳበለ፣ አብሮ ተጋባ፣ ልጅ ወለደ። ከእግዚአብሔር ሐሳብ ወጣና በኃጢአት ስለወደቀ በደቡቡ የነበሩት የይሁዳ ሕዝቦች ይንቋቸው ነበረ። ምን ይሏቸዋል? የተደባለቁ ሕዝቦች፣ ከእግዚአብሔር የወጡ ሕዝቦች፣ ወደ ኃጢአት የገቡ ሕዝቦች ብለው አይቀበሏቸው። እግዚአብሔር አምላክ በኃጢአታቸው ምክንያት ኢየሱስ ክርስቶስ ልደት ከ722 ዓመተ ዓለም በፊት ለአሦራውያን ምርኮ አሳልፎ ሰጣቸው ይላል።
በደቡቡ ያሉት እግዚአብሔር ነቢያቶችን ይልክላቸው ነበረ። ይኸውላችሁ ወንድሞቻቸው ከኔ ሐሳብ ስለወጡ ለጠላት ታልፈው ተሰጥተዋል፣ እናንተ ወደ እኔ ተመለሱ እያለ እግዚአብሔር ነቢያትን ይልክላቸው ነበረ፣ አባቶችን ይልክላቸው ነበር። አይሰሙም ይላል። ከዛ ምን ሆነ? እግዚአብሔር አምላክ ለባቢሎን አሳልፎ ምን አደረጋቸው ይላል? ሰጣቸው ይላል። ታውቃላችሁ፣ ከእግዚአብሔር ሐሳብ ስንወጣ አንዳንድ ጊዜ እግዚአብሔር ለፈቃዳችን አሳልፎ ይሰጠናል። ትልቁ የእግዚአብሔር ቁጣ ለአእምሮ አሳልፎ መስጠት ነው። በኢየሱስ ስም እግዚአብሔር ከዚህ ይጠብቃችሁ። እስቲ እጆቻችሁን አንሱና አሜን በሉ እስቲ። ባቢሎን ማዶ ያለችውን ኢየሩሳሌምን ጽዮንን እያሰብን እናዝን ነበረ ብሎ ሲናገር ታያላችሁ። እንደውም በገናችንን ሰቀልን ብለው ታያላችሁ። ነገር ግን እግዚአብሔር ታማኝ አምላክ ነው። ሃሌሉያ! ምርኮን ይመልሳል። እስቲ ምርኮን ይመልሳል በሉ። ጮክ በሉና ምርኮን ይመልሳል በሉ። እግዚአብሔር ለሚመለስ ልቡ ይመለሳል። ሐሳቡን ለፈቃዱ ለሚሰጥ ሰው እግዚአብሔር ፊቱን ይመልስለታል። ስለዚህ በተመለሱ ጊዜ ይላል፣ ሃሌሉያ፣ በተመለሱ ጊዜ እግዚአብሔር ፊቱን መለሰላቸው። በኢየሱስ ስም እግዚአብሔር ፊቱን ይመልስላቸው። የእግዚአብሔር ፊት ወደኛ በኢየሱስ ስም ይሁን። 70ው ዓመት ምርኮ ካበቃ በኋላ በብዙ ጉስቁልና ውስጥ የነበሩ በብዙ ደስታ ወዴት ተመለሱ ይላል? ወደ ምርኮ ምድራቸው ተመለሱ ይላል። ሃሌሉያ። ወረድ ብዬ አንድ ሐሳብ ላንብብላችሁ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። ሃሌሉያ፣ ሃሌሉያ። እነኚህ ሰዎች ወደ ምርኮ ሲሄዱ በሐዘን ነው የሄዱት። በተለይ የኤርሚያስን ሰቆቃወ ኤርሚያስን ሙሉን ምዕራፎች ስትመለከቱ እግዚአብሔር አምላክን ባለመስማታቸው ምክንያት የደረሰባቸው ሐዘንና ጉስቁልና ከባድ ስለነበረ እግዚአብሔርን ባለመስማታችን ወደ ባቢሎን እየተጓዝን ብለው እያለቀሱ ነበር የተሄዱት ይላል። እያለቀሱ ተሰማሩ። ሲወጡ አንዳንድ ጊዜ የምትወጡበት አወጣጥ እንዳመላለሳችሁ ላይሆን ይችላል። አንዳንድ ጊዜ ስትወጡ ብቻችሁን ስትሆኑ ሰው ሁሉ አይቶ ብቻውን ነው ብሎ ሊስቅባችሁ ይችላል። ወይንም ልታዝኑ ትችላላችሁ፣ ልታለቅሱ ትችላላችሁ። ልዩነቱ መውጣት ሳይሆን መመለስ ላይ ነው። እስቲ መመለስ ነው በሉ። አጠገባችሁ ያለው ሰው ጨብጡና ይህን በሉልኝ። ሃሌሉያ። እንዳወጣጥህ አትመለስም በሉ። በትግርኛ ትርጉም አለው? ትርጉም አለው በትግርኛ?
ድገመው በአማርኛ።
እንዳወጣጣችሁ አትመለሱም።
ከም ዝወጻእካ ኣይትምለስን ኢኻ።
ቀላል በሆነ አማርኛ ደግሞ እንደወጣችሁ አትመለሱም። ስለዚህ እነኚህ ሰዎች ሲወጡ በምርኮ ነው፣ እያለቀሱ ነው። ነገር ግን ሲመለሱ በብዙ ምን? እስቲ ነዶ በሉ እስቲ። በብዙ ነዶ በኢየሱስ ስም ትመለሳለህ። ሃሌሉያ። በብዙ ነዶ እግዚአብሔር ይመልሳቸዋል። አሜን በሉ። እጆቻችሁን አንሱና እግዚአብሔር በብዙ ነዶ ይመልሳቸዋል። በሄዱ ጊዜ ይላል ነዶ ተሸክመዋል፣ ያለቅሳሉ። ስደተኞችን የተባሉ ሲታዩ በሙሉ ሰዎች እንደዚህ ይሏቸዋል፣ የተማረኩ ይሏቸዋል። ግድ የላችሁም። ስትወጡ ሰዎች እንደዛ ብሏችሁ ሊሆን ይችላል። ስትመለሱ ግን አነጋጋሪና አስገራሚ ነገር እግዚአብሔር በሕይወታችሁ ያደርጋል። ሃሌሉያ፣ ሃሌሉያ። ምርኮ ሲመለስ፣ እግዚአብሔር ፊቱን ሲመልስ እንደወጡት አልነበረም። ሲወጡ እያለቀሱ ነበር፣ ብቻቸውን ነበሩ፣ ተሸክመው ነበር፣ አዝነው ነበረ። ሲመለሱ ግን በብዙ ነዶ፣ ሃሌሉያ፣ በብዙ መከር፣ በብዙ መከር፣ በብዙ በረከት፣ በብዙ በረከት፣ ሃሌሉያ። ምን እያሉ ይመለሳሉ ይላል? ደስ እያላቸው። እስቲ ደስ እያላቸው። ሃሌሉያ፣ ሃሌሉያ። ወገኖች ሆይ እንዳወጣጣችን አንመለስም። እንዳወጣጣችሁ በኢየሱስ ስም አትመለሱ። እንደምትታወቁበት መታወቂያ በኢየሱስ ስም አትቀጥሉ። ማንነታችሁን የሚቀይር የእግዚአብሔር በረከት ወደ ሕይወታችሁ በኢየሱስ ስም ይመጣል። ሃሌሉያ። ስለዚህ ምርኮ በተመለሰ ጊዜ ነው ይሄ መዝሙር የተዘመረው። ከምርኮ በተመለሱ ጊዜ፣ ከባቢሎን በተመለሱ ጊዜ በመከራ ውስጥ ነበሩ። እኔ የጌታ መንፈስ ወደ ውስጥ ይሄን ቃል አመጣው፣ አላሰብኩም። እግዚአብሔር መከራው ያበቃዋል። ለመከራው ገደብ ያደርግለታል አይደል? ለትዕቢተኛው ባህር አይደለም፣ እግዚአብሔር ምን ያደርግለታል? ገደብ ያደርግለታል። ሃሌሉያ። ይኸው ዛሬ ያስቸገረን ነገር ነገ እያስቸገረን አይቀጥልም። ጥሰነው እናልፋለን፣ ሰብረነው እናልፋለን፣ ገንድሰነው እናልፋለን። ለምን መሰላችሁ? በእኛ ኃይልና አቅም ሳይሆን በእግዚአብሔር ክብር። ሃሌሉያ። ኢየሱስ ይባረክ፣ ኢየሱስ ይባረክ። ስለዚህ ይላል በብዙ ደስታ ተመለሱ። በተመለሱ ጊዜ ደስ እያላቸው ነበረ። ሃሌሉያ። ቁጥር 1 ላይ እንደዚህ ይላል፣ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ምን ሆንን? ደስተኞች ሆንን።
መሌ ደስ ይለኛል፣ ፊታችሁ ደስ ይላል ይላል። ሃሌሉያ። ፊታችሁ ሰላም ተባባሉ ይልና ፊታችሁ ምን ይላል ይላል? ደስ ለመድኩት በቃ። ሃሌሉያ። ፊታችሁ ምን ይላል? ይጋባል ለካ። ሃሌሉያ። አንዳንድ ጊዜ ጸጋ ብቻ አይደለም ቃልም ይጋባል። ዛሬ አይታችሁ ከሆነ የእግዚአብሔር ሰው ታዴ ቆሞ ፊታችሁ ምን ይላል አለ? ደስ ይላል። ተጋባ ማለት ነው። ሃሌሉያ። ምርኮ ሲመለስ እንደዚህ ይሆናል። አሜን በሉ። ሃሌሉያ። በዚያም ጊዜ ይላል፣ በዛም ጊዜ አፋችን ደስታ አንደበታችንም ምንን ሞላ ይላል? በጌታ እሰይ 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 እሰይ። እንዳንቺ አይነት በቃ active ተካፋይ ነበር መስበክ። ሃሌሉያ ሃሌሉያ። ኢየሱስ ይባረክ። ንቁ ሰባኪ ደስ ይለዋል አይደል? ስትሰብኩ ደስ ይላችኋል። እንደዚህ አይነት ሰው ስታገኙ ውይ ጌታ ይባርክሽ። ሃሌሉያ። እልልታ ይሆናል። እስኪ እልልታ ይሆናል በሉ። አምናችሁ በሉ እስኪ እልልታ ይሆናል በሉ። ኢየሱስ ይባረክ። ምን ይሆናል? እልልታ ይሆናል። የሚገርም ነው። ምን አለን ይላል? ደስተኞች ሆነን ይላል። ክብር ለኢየሱስ ይሁን። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ምን ሆነ? በተለይ ይሄ መዝሙር የተዘመረው ምርኮ በተመለሰ ሰዓት ከአይሁድ በመጀመሪያ በሁለተኛ በሶስት ዙር ነው ከባቢሎን ወደ እስራኤል የተመለሱት። ወደ ጽዮን ወደ ኢየሩሳሌም የተመለሱት በሶስት ዙር ነው። በአንድ ጊዜ ከምርኮ አልተመለሱም። የመጀመሪያው ዙር መጣ፣ ሁለተኛው ዙር መጣ፣ ሶስተኛው ዙር ሲመጣ ነው በሙላት ከባቢሎን ምርኮ ነፃ የወጡት። ይሄንን የዕዝራና የነህምያ መጽሐፍ ሄዳችሁ ስትመለከቱ ከምርኮ የተመለሱ ሰዎች የነበራቸው ደስታ ምን እንደነበረ በደንብ ይናገራል። ታውቃላችሁ፣ በምርኮ ላይ የነበሩ በባዕድ ምድር ይላሉ ለእግዚአብሔር መዝሙር ምን አናደርግም አንዘምርም ብለው በገናቸው ምን አደረጉ ይላል? ሰቀሉ ይላል። በኢየሱስ ስም የተሰቀለ በገና ይወርዳል። እጆቻችሁን አንሱና ጩሁና አሜን በሉ። ይህንን ትንቢታዊ አዋጅ በእናንተ ላይ አውጃለሁ። የተሰቀለው በገናችሁ በጌታ በኢየሱስ ስም ይወርዳል። እግዚአብሔር አምላክ የሰቀላችሁትን በገና አውርዳችሁት እንድትዘምሩ በጌታ በኢየሱስ ስም ያደርጋችኋል። ለእግዚአብሔር ይሄ ቀላል ነው። ሃሌሉያ። በሰው ዓይን ስናየው ያለብን ሁኔታና የምናየው የምንሰማው ነገር ከባድ ነው። ለእግዚአብሔር ግን ምንድን ነው? ቀላል። ጮክ በሉና ቀላል ነው በሉ። ታውቃላችሁ፣ በዚህ ሀገር system በእውቀታችን፣ በገንዘባችን፣ በስራችን ነገሮችን እናይና እንዴት ይሄ ሊሆን እንችላለን ይላል። እግዚአብሔር እኮ አንዴ ቃል ካወጣበት ሃሌሉያ እንዳልነበረ ይሆናል፣ እንዳልነበረ ይሆናል። ሃሌሉያ። ችግሮቻችን፣ ነገሮቻችን እንዳልነበሩ በኢየሱስም ይሆናል። ታምናላችሁ? እጆቻችሁን አንሱና ጩሁና አሜን በሉ። ይኸውላችሁ ምርኮ ሲመለስ፣ የጽዮን ምርኮ ሲመለስ ምን ሆነ? ሁለት ነገሮች ሆነ። ኢየሱስ ለዘላለም ይባረክ። ዛሬ ለእናንተ በሆነው ነገር ሁለት ነገር እዚህ ቤት ውስጥ ሆኗል። እዚህ ከተማ ላይ ሆኗል። በሚያውቋችሁ ሰዎች፣ የእናንተን ታሪክ የእናንተን ስም በሚያነሱ ሰዎች ፊት ሁለት ነገር ዛሬ ሆኗል። 2 ዓመት ስትሞሉ እግዚአብሔር በቃሉ ላይ ሁለት ነገር አደረገ። የመጀመሪያ ምን ሆነ ካላችሁ ቁጥር 3 ላይ እንደዚህ የሚል ቃል አለ። ቁጥር 2 ላይ ሃሌሉያ። ከኔ ጋር ይህንን ቃል በሉ። አንደበታችንም በሉ እስኪ ሐሴትን ሞላ። የመጀመሪያው የጽዮን ምርኮ ሲመለስ ምን ሆነ ካላችሁ ምስጋና ሆነ። አንደበት በምን ተሞላ? በምስጋና ተሞላ። ሃሌሉያ። ምርኮ ሲመለስ ኃይል ይሆናል። ምርኮ ሲመለስ ምን ይሆናል ካላችሁ ምስጋና ይሆናል። በጌታ በኢየሱስም የከበበንን ጭጋግ ገፈፍኩኝ። እጆቻችሁን አንሱ። ማላታንያሳ በቤታችን፣ በአገልግሎታችን፣ በመውጣት መግባታችን፣ በዘመናችን ሁሉ ላይ የከበበን ጭጋግ በኢየሱስም ይገፈፍ። ጭጋግ በጌታ በኢየሱስም ይገፈፍ። እግዚአብሔርን በቃሉ ኃይል ዛሬ የከበበንን ሁሉ በጌታ በኢየሱስም በታነው። የጽዮን ምርኮ ሲመለስ የመጀመሪያ አንደበታችን በምን ተሞላ? በሐሴት ተሞላ፣ በምስጋና ተሞላ። ሃሌሉያ። ምርኮ ሲመለስ ምስጋና ይሆናል። ምርኮ ሲመለስ ድል ይሆናል። ምርኮ ሲመለስ ኃይል ይሆናል። ኢየሱስ ለዘላለም ይባረክ። የመጀመሪያው የሆነው በራሳቸው ሕይወት ውስጥ ይሄ ነው የሆነው። ሁለተኛ ምን ሆነ? እዛው ቀጥላችሁ ስትመለከቱ እንደዚህ የሚል ቃል ታገኛላችሁ። ኢየሱስ ጌታ ነው። ሃሌሉያ። ቁጥሩ ላይ ቀጥሎ ላይ ከኔ ጋር ይሄንን በሉ እስኪ። በዚያም ጊዜ በሉ በአሕዛብም ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ።
ሃሌሉያ። ሁለተኛ ምን ሆነ ካላችሁ በአሕዛብ ዘንድ ለነሱ እግዚአብሔር ምን አደረገላቸው? ሃሌሉያ። ለእናንተ በቤታችሁ ላይ በዘመናችሁ በሆነ ሁሉ በማያውቋችሁ ሰዎች ዘንድ ምስጋና ይሆናል። ጌታ ረዳቸው እንዴ? አሰባቸው እንዴ? አገዛቸው እንዴ? ከነሱ ጋር ሆነ እንዴ? በረቱ እንዴ? አገኙ እንዴ? ሃሌሉያ ይባላል። ኢየሱስ ይባረክ። ሃሌሉያ። ታውቃላችሁ ምርኮ ሲመለስ ለእኛ ብቻ አይደለም፣ ግድ የለም ይኸውላችሁ ውጭ ያሉ ሰዎችም ባይሉንም ግን ይላሉ። ሳይወድ በግዳቸው ረዳቸው እንዴ ይላሉ። ሃሌሉያ። ይኸው እናንተ ሲደረግላችሁና ስትቀጥሉ ባይናገሩ መጥተው እንኳን ረዳ ላይሉ ይችላሉ። በውጭ ያሉ ሰዎች ግን ያያሉ። ሃሌሉያ። አሕዛብ ዘንድ ይላል ተበተኑ የተባሉ እስራኤላውያን፣ ምርኮ ውስጥ ገቡ የተባሉ እስራኤላውያን፣ ወደ ባቢሎን ተጓዙ ብለው ሲሳለቁ የነበሩ በዙሪያቸው ላይ የነበሩ በዛን ዘመን አሞናውያን፣ ኬጢያውያን፣ ፌርዛውያን የተባሉ ጠላቶቻቸው እግዚአብሔር ምርኮን መልሶ ወደ ሀገራቸው በክብር ሲመልሳቸው እንደዚህ ያሉ እግዚአብሔር ለካ ለነሱ ምን አደረገላቸው? ሃሌሉያ ሃሌሉያ። ዘንድሮ በእናንተ ቤት ብቻ አይደለም በውጭ ምስጋና ይሆናል። ታምናላችሁ? ይኸውላችሁ የእግዚአብሔርን ቃል እንደ እግዚአብሔር ቃል ካመናችሁት በሕይወታችሁ ላይ ይሰራል። ሃሌሉያ። በሕይወታችን ተናግረን ነው የምናልፈው፣ ተናግረን ነው የምንሻገረው። የምንደርሰውን የምንጨብጠው ለምነን አይደለም፣ ተናግረን። ሃሌሉያ። ለዚህ ነው የእግዚአብሔር ቃል ሲናገር አመንኩኝ፣ ከዛ ምን አደረግኩት? ተናገርኩት። ሃሌሉያ። ያመናችሁት እናንተ ጋር እምነት የሆነው ነገር ስትናገሩት ኃይል ይኖረዋል፣ ጉልበት ይኖረዋል። በጌታ በኢየሱስ ክርስቶስም ለእናንተ መመለስ ይሆንላችኋል። ምርኮ መመለስ ይሆንላችኋል። ለእናንተ ክብር በኢየሱስም ይሆንላችኋል። በአቅማችሁ በችሎታችሁ የማትችሉትን level እግዚአብሔር ከፍ ያደርጋችኋል። እኔ እንደዚህ አምናለሁ። ይኸውላችሁ እግዚአብሔር ለነፍሴም ለስጋዬም እረኛ ነው ብዬ አምናለሁ። ለነፍሴም ለስጋዬ ምንድን ነው? እረኛ። ለነፍሴ ብቻ አይደለም ለስጋዬ even ለሚያስፈልገኝ ነገሮችን በሙሉ ሃሌሉያ። በሺ ተራሮች ላይ ያሉ የማን ናቸው ይላል? የእግዚአብሔር ናቸው። ብሩም ወርቁም የማን ነው? የእግዚአብሔር ነው ይላል። ሃሌሉያ። እኔ በእግዚአብሔር ካመንኩት የሌለውን ነገር ወደ ህይወት ያመጣለሁ፣ ወደ ቤት ያመጣል። በጌታ በኢየሱስም ባዶነት ይነሳ። መከራ በጌታ በኢየሱስም ዛሬ ያብቃ። በጌታ በኢየሱስም ዛሬ ከዚህ ስትወጡ ምርኳችሁን የምትሰበስቡበት ቀን በኢየሱስም ይሁንላችሁ። ኢየሱስ ይባረክ። የምርኮ ዘመን ይሁንላችሁ። የከበዳችሁ ቀንበር ተንከባሎ እግራችሁ ላይ ወድቆ በኢየሱስም አግኙ ዛሬ። ማራጂያላቫኖ ሴካፕራቫና ማሳ ሃሌሉያ። ሁለተኛ ለነኚህ ሰዎች ምርኮ ሲመለስ ምን ካላችሁ አሕዛቦች እንደዚህ አሉ፣ ረዳቸው እንዲህ አሉ። በኢየሱስም ይሄ ይሆናል። ይሄ በኢየሱስም ይሆናል። ረዳው እንዴ ትባላለህ። አማን ረዳው እንዴ ትባላለህ። ማሙሽ ረዳው እንዴ ማሙሽ ይባላል። ይኸው የሚያውቁ ሩቅ ዘመን፣ ሩቅ ሰፈር፣ ሩቅ ቦታ ያሉ ለአንተ እግዚአብሔር ያደረገልህ ቸርነት ነው። ሃሌሉያ ሃሌሉያ። ሁለተኛ ምርኮ ሲመለስ በአሕዛብ ዘንድ ምን ሆነ? ደስታ ሆነ ይልና አንድ ሀሳብ ብቻ ተናግሬ ጨርሳለሁ። ክብር ለኢየሱስ ይሁን። ከቁጥር 4 ላይ ያለውን ስትመለከቱ አንድ የሚል ጸሎት ታገኛላችሁ። ክብር ለኢየሱስ ይሁን። አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን ምን አድርግ መልስ ይልና ቀጥሎ እንደዚህ ይላል፣ በለቅሶ የሚዘሩ በደስታ ምን ያደርጋሉ? ይኸውላችሁ ዛሬ በብዙ መከራ፣ በብዙ ለቅሶ፣ በብዙ ጭንቀት፣ በብዙ መከራ ውስጥ ሆናችሁ በእግዚአብሔር ፊት የምታነቡትን እንባ እግዚአብሔር በብዙ ድል ያስበዋል፣ በብዙ በረከት ያስበዋል፣ በብዙ ምስጋና እግዚአብሔር ይለውጠዋል፣ በብዙ ክብር እግዚአብሔር ይለውጠዋል። ይኸውላችሁ ለእኛ ነው ከባድ የሆነው፣ ለእኔ ነው ከባድ የሆነው፣ ለአንቺ ነው ከባድ የሆነው። ነገር ግን በአምላኬ ዘንድ ሁሉ ዘንድ ምንድን ነው? ቀላል። ሃሌሉያ። ሁሉ በእግዚአብሔር ፊት ምንድን ነው? ሲድገሙና ቀላል ነው በሉ። ቤቲ ይሄም በእግዚአብሔር ኃይል ምንድን ነው? ሃሌሉያ። ቀላል ነው በሉ ድገሙና። በለቅሶ የሚዘሩ በደስታ ምን ያደርጋሉ? ሃሌሉያ። ዛሬ በለቅሶ የምንዘራውን ዘር ነገ በብዙ ድል ምን እናደርጋለን? እናጭዳለን። ሃሌሉያ። ጠላት ዛሬ የምናለቅሰውንና ያለንን ጥያቄ እጃችን ላይ ያለውን ባዶነት ነው የሚያየው። ታውቃላችሁ፣ ሁልጊዜ ጠላት ባዶ ነገራችሁን ነው የሚያሳየው። ባላችሁ ነገር እንድታመሰግኑ አይጠቁማችሁ። ሆን ብሎ ባዶነታችሁን ያሳይና አንተ እኮ ባዶ ነህ ይላል።
ዛሬ ግን እኛ እንቀይረዋለን። በእግዚአብሔር ፊት ምንድን ነው? ቀላል። ኢየሱስ ይባረክ። ሃሌሉያ። እንደዚህ አይደለም የሆነው? ሶስት ነገስታቶች ሞዓብን ለመውጋት ወጥተው በኤዶምያስ ምድረ በዳ ላይ ለከብቶቻቸው፣ ለእንስሶቻቸው፣ ለሰራዊቱ ውሃ ባጡ ጊዜ ወደ እግዚአብሔር ነብዩ በቀረቡ ጊዜ ኤልሳ እንደዚህ አለ፣ አሁንም ባለበገና አምጡልኝ አለ። ሃሌሉያ። ባለበገናውም በደረደረች ጊዜ የእግዚአብሔር እጅ ምን አደረገችበት? መጣችበት ይልና እንደዚህ ይላል፣ ነፋስንም አታዩ፣ ደመናንም አታዩ፣ ዝናብንም ይኸው ሰው ሁልጊዜ በሚያየው ነገር ነው confidence ሲል በቃ ልክ ደመና ሲሆን ዝናብ ይዘንባል ይላል። ሁልጊዜ እምነት ውስጣችን ላይ የሚፈጠረው በምናየው ነገር ነው። በቃ የሚጨበጥ ነገር፣ የሚታይ ነገር፣ የሆነ የምንቆጥረው ነገር፣ አጠገባችን ያለውን ነገር ስናይ ሆነልን፣ ሊሆንልኝ ነው እንላለን። ይሄ እኛ ነን። እግዚአብሔር ግን ንፋስንም ምን አታደርጉ አታዩ፣ ደመናንም ምን አታደርጉ አታዩ። ሃሌሉያ። ዝናብንም ምን አታደርጉ አታዩም ይልና ይሄ ባዶ ሸለቆ ግን ውሃ ምን ያደርጋል? ይሞላል። የሚያምን ሰው ጮኾ ከኔ ጋር እስቲ ይሞላል ይበለኝ። ይሞላል ካላችሁ አይሞላም። አምናለሁ፣ ቃሉን አምነዋለሁ። ይሆናል፣ በእርግጥ ይሆናል። አምላኬ አምነዋለሁ፣ በእርግጥ ይሆናል ስንል ግን ይሆናል። ክብር ለኢየሱስ ይሁን። ስለዚህ በለቅሶ የሚዘሩ በደስታ ምን ያደርጋሉ? ያጭዳሉ። ሃሌሉያ። ዛሬ በለቅሶ የምንዘራውን በደስታ ምን እናደርጋለን? እናጭዳለን። ደግሞ ስንወጣ በብዙ ሐዘን፣ በብዙ ብቸኝነት፣ በብዙ ባዶነት ነው። ስንመለስ ግን ነዶ እንሸከማለን። ሃሌሉያ። አጠገባችሁ ያለው ሰው ትሸከማለህ በሉት።
ትሸከሚያለሽ።
ግን ታምናላችሁ? በእውነት እንደምትሸከሙ ታምናላችሁ? ታምናላችሁ? ኢየሱስ ይባረክ። ኢየሱስ ይባረክ። ስትመለሱ ግን በብዙ ነዶ ይሆናል። ሃሌሉያ። እግዚአብሔር ምርኮን ሲመልስ በብዙ ነዶ ነው ሰው የሚመለስ። ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ በእናንተ ምክንያት እኛ ደስ ብሎናል። በእርግጥ በጣም ደስ ብሎናል። እንኳን እኛ አይደለንም በውጭ ያሉ እናንተን የሚያውቁ በእናንተ ምክንያት ደስ ብሏቸዋል። አሉ እንዴ፣ ቀጥለዋል እንዴ፣ እግዚአብሔር ባረካቸው እንዴ ብለው ባይናገሯችሁም ይደሰታሉ። ኢየሱስ ለዘላለም ይባረክ። እኛ ደግሞ አካል ስለሆንን አይደል፣ አንድ ብልት ስለሆንን ደግሞ በጣም ደስ ይለናል። ክብር ለኢየሱስ ይሁን። 2 ዓመት አይደለም ሶስትም አራትም አምስትም ስድስትም ሰባትም እያለ በኢየሱስ ስም ትቀጥላላችሁ። በጌታ በኢየሱስ ስም በእናንተ ደስታ እኛ ምን ብሎናል?
እንደሰታለን።
አሰይ እንበል። ሃሌሉያ። ደስ ይለኛል። ማማ ይሄ መዝሙር ነው ወይ ዘፈን ነው ትለኛለች። አንዳንዴ ኢየሱስ የሚል የለ፣ እሷ መዝሙር ኢየሱስ የሚል ቃል ካለበት ብቻ ነው። ምንም ርር ብሎ ኢየሱስ ካለበት መዝሙር ነው። ኢየሱስ የሚለውን ቃል ካልሰማች ግን አይመስላትም። እና በቃ ኢየሱስ ይባረክ። እንኳን ደስ ያለን። ዛሬ ምርኮ ተመልሷል። የሆነ ሰው እዚህ ቤት ምርኮ ተመልሷል።
አሜን።
የሄደውን ነገራችሁን እግዚአብሔር ይመልሳል። ይኸውላችሁ እመኑና ተቀበሉ። እግዚአብሔር ይህንን በሕይወታችሁ አድርጓል። ምርኮ ዛሬ ምን ሆኗል? አውጁ በራሳችሁ ላይ፣ ምርኮ ምን ሆኗል ዛሬ? ምስጋና ዛሬ በእኔ ሕይወት ውስጥ ሆኗል። እኔ ምን አደርጋለሁ? በደስታ እሞላለሁ። እኔ ብቻ አይደለም፣ በአሕዛብ ዘንድ እንኳን እግዚአብሔር አደረገለት ይባላል። ሃሌሉያ። ለእናንተ ዛሬ ተብሏል፣ ለእኛ ደግሞ ይባል። ሰው መቼም እንደገባውና እንደደረሰበት ነው። አሁን ያለበት ልክ እሱ እንደተባለ ነው፣ እየተባለ እንዳለ ነው። በዛ ልክ ስለሆነ ተባለ አለ። እኔ ይባልላችኋል እላለሁ፣ እሱ ተባለ። ሃሌሉያ። ኢየሱስ ይባረክ። ክብር ለኢየሱስ ይሁን። ደስ ብሎናል። እግዚአብሔር እጅግ አድርገን እናመሰግናለን። ዛሬ normal ቀን አይደለም፣ የምስጋና ቀን ነው፣ የድል ቀን ነው። እግዚአብሔር የምናከብርበት ቀን ነው። በእናንተ ምክንያት ለእግዚአብሔር ክብርን ለማምጣት ነው እዚህ የተሰበሰብነው። እግዚአብሔር ደግሞ ስለዚህ ቃል የተባረከ ይሁን፣ ስለዚህ መንፈስ የተባረከ ይሁን። እግዚአብሔርን አሁንም ከፍ እናደርጋለን። ክብር ለኢየሱስ ይሁን። ከዚህ በላይ ለእግዚአብሔር ክብር ይሁንለት። ሃሌሉያ። ሃሌሉያ። ክብር ለኢየሱስ ይሁን። ድልን ለሰጠ ለእግዚአብሔር ክብር ይሁንለት። ኃይልን ላደረገልን ለእግዚአብሔር ክብር ይሁንለት። ዛሬ እኔ አምናለሁ በእውነት ይህንን ቀን ሳስብ ከ2 ሳምንት በፊት ይህንን ሳስብ ምርኮ ይመለሳል ብሎኛል ጌታ። እጆቻችሁን አንሱና እመኑና አሜን በሉ። ዛሬ ከዚህ ቃል ከዚህ ቀን የተነሳ ምርኳችሁ ይመለሳል። የሄደው ነገራችሁ በኢየሱስም ይመለሳል። በጌታ በኢየሱስም ይመለሳል። የተወሰደው ነገራችን ዛሬ ይመለሳል። በድል ከዚህ ቤት እንወጣለን። ሃሌሉያ። ስለ እነሱ ድል ተናግረን ብቻ አይደለም፣ የእነሱን ድል እኛም ደግሞ ተቀብለን፣ ሃሌሉያ፣ ከእነሱ ጋር ደስ እያለን እንወጣለን። ክብር ለናዝሬቱ ለኢየሱስ ይሁን። እግዚአብሔር እንደዚህ ብሏል። ዛሬ ምርኮ ምን ይሆናል? ይመለሳል። ምርኮ ምን ይሆናል? ዛሬ ምርኮ ምን ይሆናል? ክብር ለኢየሱስ ይሁን። ከዚህ በላይ አላቆያችሁም። ከዚህም በኋላ ገና ሰፊ ፕሮግራሞች ስላሉ እግዚአብሔርን እጅግ አድርጌ እናመሰግናለን።